በመጨረሻ ደረጃ የምንመለከተው መግቢያዬ ላይ እንዳነሳሁት እግዚአብሔር ያለንና የተናገረን ነገር ሊዘገይ የሚችልበት ምክንያት እግዚአብሔር ራሱ ሊሆን ይችላል። ለምን ካላችሁኝ ለዓላማው ሲል እግዚአብሔር ሊያዘገይ ይችላል። ለክብሩ ሲል እግዚአብሔር ሊያዘገይ ይችላል። ለምስጋናው እግዚአብሔር ሊያዘገይ ይችላል። እንዲሁም ደግሞ የተሻለ ሊያደርገው፣ የሚበልጥ ሊያደርገው፣ የሚያምር ሊያደርገው እግዚአብሔር የተገባልንን የተስፋ ቃል ሊያዘገይ ይችላል። እንግዲህ የወይን ጠጅ በቆየ ቁጥር ጥፍጥናው እየጨመረ እንደሚሄድ ልክ እንደዛው ከእግዚአብሔር የሆነ መዘግየት፣ የራእዮቻችን መዘግየት፣ እግዚአብሔር የተናገረን ነገር ከእግዚአብሔር ከሆነ መዘግየቱ ለዓላማው ነው። ሃሌሉያ! ለክብሩ ነው፣ ለምስጋናው ነው። ይበልጥ እያሳመረው፣ ይበልጥ መልካም እያደረገው፣ ይበልጥ ተወዳጅ እያደረገው ነው። ስሙ የተባረከ ይሁን። ስለዚህ ከእግዚአብሔር የሆነ ከሆነ በእምነት፣ በጸሎት፣ በምስጋና ሆነን ልንጠብቅ ይገባል። እያመሰገንን ነገሩ የዘገየው እያሳመርከው ነው የኔ ወዳጅ እያለ፣ ነገሬ የዘገየው አባ አንተ የገባህልኝ የተስፋ ቃል የዘገየበት ምክንያት ይበልጥ ውብ እያደረግከው ነው፣ ይበልጥ እያሳመርከው ነው እያልን እግዚአብሔርን እያመሰገንን ልንጠብቅ ይገባል። ዕንባቆም ምዕራፍ 2 ቁጥር 3 ላይ እንዲህ አለ፣ ራእዩ ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱ አይዋሽም፣ ቢዘገይም በእርግጥ ይመጣል። ሃሌሉያ! ታገሰው፣ እርሱ አይዘገይም፣ ቢዘገይም በእርግጥ ይመጣል። የአምላካችን ስም እየተባረከ ይሁን። ታገሰው፣ እርሱ ምን አያደርግም? አይዘገይም። እንግዲህ ወገኖች እግዚአብሔር የራሱ የሆነ የሚሰራበት ጊዜ አለ። የእግዚአብሔርን ጊዜ ልንጠብቅ ይገባል። ቸኩለን እግዚአብሔር ያለን ነገር መጠበቅ አቅቶን የራሳችንን መንገድ እንዳንጀምር እንጠንቀቅ። በቃ እግዚአብሔር ያለው አይሆንም ብለን የራሳችን መንገድ ከፈጠርን ለውድቀት ይሆናል፣ ለኪሳራ እንዳረጋለን። እግዚአብሔርን ጸንተን እንጠብቀው። አብርሃም እግዚአብሔር የተስፋ ቃል እንደገባለት፣ ነገር ግን ሳራ አንድ ምክንያት አቀረበች። ወዴት እንዲገባ? ወደ አጋር እንዲገባ ምክንያት አቀረበች። ስለዚህ ያ ውድቀት ነው የሆነው እንጂ እግዚአብሔርን የሚያስመሰግን ነገር አልሆነም። ስለዚህ የራሳችን አቋራጭ መንገድ ከመጠቀም መቆጠብ ይገባል። እግዚአብሔር ይጠብቃችሁ ቅዱሳን። እግዚአብሔር ያላችሁ እያለ ተስፋ ከማጣት ወይንም ከትዕግስት ከማጣት የተነሳ የራሳችሁን መንገድ የራሳችሁን አቅጣጫ ልትወስዱ ያላችሁ ቅዱሳን በዚህ ሚዲያ የምትከታተሉኝ እግዚአብሔር ይጠብቃችሁ። እግዚአብሔር ይጠብቃችሁ። የራሳችሁን አቋራጭ መንገድ አትጠቀሙ። የራሳችሁን ፕላንና እቅድ አትዘርጉ። እግዚአብሔር ያለላችሁን ጠብቁ። እግዚአብሔር የተናገራችሁን ጠብቁ። በእርግጥ ቢዘገይም በእርግጥ ይመጣል። እርሱ ይዋሽ ዘንድ ሰው አይደለም። ስለዚህ በትዕግስት እግዚአብሔርን ልንጠብቅ ይገባል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ ይላል። የማን ጊዜ? በራሱ በእግዚአብሔር ጊዜ ከፍ እንዲያደርጋችሁ፣ ከፍ እንዲያደርጋችሁ። ስሙ የተባረከ ይሁን። ስለዚህ እንደ እግዚአብሔር ከሆነ የዘገየው ነገራችሁ አትስጉ፣ አትፍሩ። ይሆናል፣ ይሳካል። እግዚአብሔር የተናገረው እንግዲህ እውነት ጌታ ተናግሮ ከሆነ፣ እውነት እግዚአብሔር ብሏችሁ፣ እውነት እግዚአብሔር አውርቷችሁ አጫውቷችሁ ከሆነ በልባችሁ በሐሳባችሁ የምትጠብቁት ጉዳይ የእውነት ነግራችኋለሁ፣ ቢዘገይም እግዚአብሔር በእርግጥ ይመጣል። አይዋሽም እግዚአብሔር። ባካችሁ የራሳችሁን ፕላን ተው፣ የራሳችሁን እቅድ ተው። የእግዚአብሔር እቅድ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፍቃድ ያለበትን እርሱን ጠብቁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። መንፈስ ቅዱስ ሃሌሉያ። ስለዚህ ትምህርቴን አጠቃልያለሁ። ለምን ይዘገያል? ሶስት ነጥቦችን ተመልክተናል። እጸልያለሁ። እግዚአብሔር የተናገራችሁ እውን ሆኖ አካል ለብሶ በኢየሱስ ስም ማየት ይሆንላችሁ። በኢየሱስ ስም ማየት ይሆንላችሁ። የእውነት ማየት ይሆንላችሁ። አባ ትችላለህ፣ የኔ ወዳጅ ትችላለህ። እንደምትሰማኝ አምናለሁ። እጸልያለሁ በጌታ በኢየሱስ ስም በብዙ ግራ መጋባት፣ በብዙ ተስፋ መቁረጥ ውስጥ ላሉ እህቶችና ወንድሞች እጸልያለሁ። ጌታ ሆይ አንተ ድረስ፣ ተስፋቸውን አለምልም። አሁንስ አበቃ አከተመ ባሉበት ጉዳይ አንተ ጣልቃ እንድትገባ መልካምነትን እንድትገልጥ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ሆይ አቅም እንድትሰጣቸው አንተ የተናገርከውን እግዚአብሔር አንተ ያወራሃቸውን ማንም በሌለበት በምድረ በዳ ሆኖ ያጫወትካቸውን እግዚአብሔር ሆይ የተናገርካቸውን እውን ሆነው እንዲመለከቱ ጌታ ሆይ በኢየሱስ ስም እኔ ጸልያለሁ። የራሶቻቸው የዘረጉት እቅድ፣ ዓላማ፣ አጀንዳ ሁሉ እግዚአብሔር መጣል እንዲችሉ አንተ ያልከውን ይሻለኛል እንዲሉ ምንም እግዚአብሔር ሆይ ጊዜያቸው ቢሄድም ምንም ቢያሳምማቸው፣ ምንም ቢያስለቅሳቸው፣ ምንም አንገት ቢያስደፋቸው ነገር ግን አንተ ያልከውንና እግዚአብሔር አንተ የተናገርከውን መጠበቅ እንዲችሉ በኢየሱስ ስም ጸጋ ይብዛላቸው። በኢየሱስ ስም ጸጋ ይብዛላቸው። እጸልያለሁ ደግሞ ጠላት ቢሆን ያዘገየው ነገራቸውን ይልቀቅ። እግዚአብሔር ክፉ ቢሆን ያዘገየው ነገራቸውን ይልቀቅ። ራእያቸውን፣ እቅዳቸውን ያዘገየው ጠላት ቢሆን በኢየሱስ ስም ይልቀቅ። አለመታዘዛቸው ከሆነ ደግሞ በምህረት በይቅርታ ምረህ ወደፊት ወደ መታዘዝ እንድታመጣቸው በኢየሱስ ስም እጸልያለሁ። እምነት ደግሞ ያጡ አይሆንም አይሳካም ብሎ የተጠራጠሩት ደግሞ እምነትን እንድትጨምርላቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሃሌሉያ። በኢየሱስ ስም እጸልያለሁ። ልዑል ማደሪያ ይባረክ። እባክህን ይፍጠንላቸው፣ አፍጥንላቸው። አባ ትችላለህ አንተ። ጸሎታችንን ስለሰማ እናመሰግናለን። ቀሪ ጊዜያችንን ላንተ ሰጠን። በያለንበት ያንተ አብሮነት ያንተ ሰላም በኢየሱስ ስም የበዛና የተትረፈረፈ ይሁን። እናመሰግንሃለን በምትወደው ልጅህ በናዝሬቱ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቀጣይ ትምህርቶችን እቀጥላለሁ። ስለዚህ የቻናሉን ይህን የዩቲዩብ channel like እንድታደርጉ፣ ቪዲዮ subscribe እንድታደርጉ፣ እንዲሁም ደግሞ ለሌሎች እንዲደርስ share እንድታደርጉ በጌታ ፍቅር አደራላችኋለሁ። የጌታ ጸጋ ሰላም በያላችሁበት ይሁን። እግዚአብሔር